بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካመ ተጅዊድ ትንተና ነው። የሱረቱል በይና ግማሽ ማለት ነው። ትንሽ ረዘም ስለሚል ፈጠን ለማለት እሞክራለሁ። ተከታተሉ። بارك الله فيكم። أعوذ بالله من الشيطان الرجيم. إن الذين كفروا። إن ስንል ኑን ሸዳ ሆኖ መጥቷል። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ إن الذين። ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ إن الذين كفروا ስንል ራእ ላይ ሁለት ሕክም አለ። አንደኛው ዶም ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። ሁለተኛው ከራእ ዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ ወይም መደል ጠቢዒ እንለዋለን። ራኡን ሁለት ሐረካ እንስባለን ከማወፈር ጋር ማለት ነው። አቀራሩ إن الذين كفروا من أهل الكتاب። من ስንል ኑነ ሳኪና መጥታለች። በመቀጠል ሀምዝ ነው የመጣው። ሀምዝ በኑነ ሳኪናና በተንዊን ህግ መሰረት የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ኑነ ሳኪናዋን ነው። አቀራሩ من أهل الكتاب። الكتاب ስንል አል ላሙ አል መጥቷል። በመቀጠል ካፍ ነው የመጣው። ካፍ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ነው። ላሙን በሱኩን ግልጽ አድርገን እንቀረዋለን። እንዲሁም ታእ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ታኡን ሁለት ሐረካ እንስባለን። አቀራሩ من أهل الكتاب والمشركين። አል ስንል እዚህ ላይ አሁንም በድጋሜ ላሙ አል መጥቷል። በመቀጠል ሚም ነው የመጣው። ሚም የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ والمشركين። ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ ይቀጠናል። እንዲሁም ካፍ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ካፉን ሁለት ሐረካ እንስባለን። አቀራሩ والمشركين في نار جهنم። في ስንል ከፋ ከስር በኋላ ያ ስኩን መጥቷል፣ ባይጻፍም ማለት ነው። ያ የመድ ፊደል ነው። መዱ መደል አስልይ የምንለው። ፋኡን ሁለት ሐረካ እንስባለን። እንዲሁም ኑን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ኑኑን ሁለት ሐረካ እንስባለን። ራ ከስር ሁና ስለመጣይ ሙረቀቅ ናት፣ ትቀጠናለይ። አቀራሩ في نار جهنم። ኑን ላይ እንግዲህ ኑን ሸዳ ሆኖ መጥቷል። ሙሸደድ ነው። ወደ አፍንጫችን ወስደን ጉና አድርገን ሁለት ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ في نار جهنم خالدين فيها። خالدين ስንል ኻ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ኻ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ኻኡን ሁለት ሐረካ እንስባለን። አቀራሩ خالدين። ዳል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ዳሉን ሁለት ሐረካ እንስባለን። አቀራሩ خالدين فيها። ፊ ስንል ፋ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ ነው የምንለው። ፋኡን ሁለት ሐረካ እንስባለን። አቀራሩ ፊሃ። ሀ ላይ ከፈትሐ በኋላ አሊፍ መድ መጥቷል፣ መሳቢያ መጥቷል። አንድ ከሊማ ላይ ማለት ነው።
በመቀጠል ሀምዝ መጥቷል። በሌላኛው ከሊማ ላይ፣ በተለያየ ከሊማ ላይ ስለሆነ የመድ ፊደሉና ሀምዙ المد الجائز المنفصل እንልና ሁለት ጃኢዙ ነው ወይም ደግሞ አራት፣ መጨረሻው አምስት ሐረካ ድረስ እንስበዋለን። አቀራሩ
فيها
أولئك ካቆምን በ مد الأصلي ሁለት ሐረካ ብቻ ስበን እናቆማለን።
فيها
ብለን እንደገና أولئك እንደ አዲስ መዱ እንደሌለ አድርገን እንቀራለን። ከቀጠልነው ስበን ነው የምንቀራው ማለት ነው።
أولئك
ስንል ይሄ ዋው መሳቢያ አይደለም፣ በኸጥ የተቀመጠ ብቻ ነው፣ አንስብበትም።
أولئك
ላም ላይ ከፈትሐ በኋላ አሊፍ መድ መታለች ሰጊራ ሁና፣ በመቀጠል ሀምዝ መጥቷል። በአንድ ከሊማ ላይ የመድ ፊደሉና ሀምዙ ስለመጡ መዱ المد الواجب المتصل ብለን እስከ አምስት ሐረካ እንስበዋለን። አቀራሩ
أولئك
هم ስንል ሚመሳኪና መታለች። በመቀጠል ሺን ነው የመጣው። በሚመሳኪና ህግ መሰረት ሺን የኢዝሃር ሸፈዊ ፊደል ነው። ኢዝሃር ማለት ግልጽ ማድረግ ነው። እዚሁ ከንፈራችን ላይ ብቻ የሚቀር። አቀራሩ
هم شر البرية።
شر ስንል ራ ዶም ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። البرية ስንል አል ላሙ አል መጥቷል። በመቀጠል ባ ነው የመጣው። ባ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። እንዲሁም ራ ከስር ሁና ስለመጣይ ሙረቀቅ ናት፣ ትቀጠናለች ማለት ነው። ጠይብ፣ አጠቃላይ አቀራሩ
إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية.
طيب، إن الذين ስንል፣ إن ስንል ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆያለን። إن አቀራሩ إن الذين፣ አሁንም በድጋሜ ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ
إن الذين
آمنوا ሀምዝ ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል በደል ነው የምንለው። መደል በደል እንግዲህ የተለወጠ መድ ማለት ነው። አስሉ አእመኑ ነበር። አንዱ ሀምዝ ወደ መሳቢያ ተቀይራ ነው። ኢንሻአላህ የራሱ ትምህርት አለው። ሁለት ሐረካ ብቻ ነው የሚሳበው። አቀራሩ
آمنوا።
ኑን ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስሊ እንለዋለን። ኑኑን ሁለት ሐረካ እንስባለን። አቀራሩ
آمنوا وعملوا الصالحات።
وعملوا ስንል ከላም ዶም በኋላ ዋው ስኩን መጥቶ ነበር። ነገር ግን ከፊት ለፊቱ ሸዳ ሷድ ስለመጣ፣ እንግዲህ ሸዳ ማለት አንደኛው ሱኩን አንደኛው ሐረካ ነው ብለናል። ሁለት ሱኩኖች ሲገናኙ የዋው መሳቢያ ይወድቃል፣ አይሳብበትም። አቀራሩ
وعملوا الصالحات።
وعملوا ብለን አንስብም ማለት ነው።
وعملوا الصالحات።
الصالحات ስንል አል ላሙ አል መጥቷል። በመቀጠል ሷድ ነው የመጣው። ሷድ የሸምስያ ፊደል ነው። እንግዲህ ሸምስያ ማለት ማያያዝ ነው። ላሙን ሳንቀራ ቀጥታ ሷዱ ላይ እናርፋለን።
وعملوا الصالحات።
ሷድ من حروف الاستعلاء ነው። ከሚወፈሩ ፊደሎች እናወፍረዋለን። እንዲሁም ሷድ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ሷዱን ሁለት ሐረካ እንስባለን። በመቀጠል ሐ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። እንግዲህ ሐኡን ሁለት ሐረካ እንስባለን። አቀራሩ
وعملوا الصالحات
أولئك። ይቺ ዋው አሁንም አትቀራም ብለናል። መሳቢያ አትሆንም። ስለዚህ ዝም ብለን ነው የምናልፋት። أولئك ላም ላይ ከፈትሐ በኋላ አሊፍ ሰጊራ መድ ሁና መጥታለች። በመቀጠል ሀምዝ መጥቷል። በአንድ ከሊማ ላይ የመድ ፊደሉና ሀምዙ ስለመጡ المد الواجب المتصل የተያያዘ መድ ነው። እስከ አምስት ሐረካ እንስበዋለን። አቀራሩ
أولئك
هم ስንል ሚመሳኪና መጥታለች። በመቀጠል ኻ መጥቷል። እንግዲህ ኻ በሚመሳኪና ህግ መሰረት የኢዝሃር ሸፈዊ ፊደል ነው። ኢዝሃር ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናዋን ግልጽ አድርገን እንቀራለን። አቀራሩ هم خير البرية። ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ራ ዶም ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። خير البرية ስንል አል ላሙ አል መጥቷል። በመቀጠል ባ ነው የመጣው። ባ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። በመቀጠል ራ ከስር ሆኖ ስለመጣ ሙረቀቅ ነው። እንግዲህ አቅጥነን ነው የምንቀራው ኢንሻአላህ። አጠቃላይ አቀራሩ
إن الذين آمنوا وعملوا الصالحات أولئك هم خير البرية።
جزاؤهم ስንል ዛ ላይ ከፈትሐ በኋላ አሊፍ መድ ሆኖ መጥቷል። በመቀጠል ሀምዝ ነው የመጣው። በአንድ ከሊማ ላይ የመድ ፊደሉና ሀምዙ ስለመጡ እንግዲህ መዱ المد الواجب المتصل ብለን ከአራት እስከ አምስት ወይንም መጨረሻው አምስት ሐረካ ይሳባል። አቀራሩ
جزاؤهم
ስንል ሚመሳኪና መጥታለች። እዚህ ላይ ከሚመሳኪና በኋላ ዓይን ነው የመጣው። በሚመሳኪና ህግ መሰረት ዓይን የኢዝሃር ፊደል ነው። ኢዝሃርን ሸፈዊ የምንለው እንግዲህ ሚመሳኪናዋን ግልጽ አድርገን ነው የምንቀራው። አቀራሩ
جزاؤهم
عند ربهم። ዒን ስንል ኑነ ሳኪና መጥታለች። በመቀጠል ዳል ነው የመጣው። ዳል በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ኑነ ሳኪናዋን ነው። አቀራሩ
عند ربهم።
ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል።
عند ربهم
ስንል ሚመሳኪና መጥታለች። በመቀጠል ጂም ነው የመጣው። ጂም በሚመሳኪና ህግ መሰረት የኢዝሃር ፊደል ነው። ኢዝሃርን ሸፈዊ፣ ኢዝሃር ማለት ግልጽ ማድረግ ማለት ነው። ሚመሳኪናዋን ግልጽ እናደርጋለን። በመቀጠል ኑን ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። በድጋሚ ኑን ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ኑኑን ሁለት ሐረካ ከጉና ጋር እንስበዋለን ማለት ነው። አቀራሩ
عند ربهم جنات
عدن። ዳል በመካከል ላይ ስኩን ሆኖ ስለመጣ ቀልቀለተ ሱግራ እንለዋለን። ጎላ አድርገን እናነበዋለን።
عدن።
ኑን ላይ ተንዊን መጥቷል። በመቀጠል ታ ነው የመጣው። ታ የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይም መደበቅ ማለት ነው። የምንሸሽገው ተንዊኑን ነው። አቀራሩ
جنات عدن
تجري። ጂም መካከል ላይ ስኩን ሆኖ ስለመጣ የቀልቀላ ፊደል ነው። ቀልቀለተ ሱግራ ብለን ጎላ አርገን በትንሹ እንቀረዋለን። ራ ከስር ሆኖ ስለመጣ ሙረቀቅ ነው፣ እናቀጥነዋለን። ራ ላይ አሁንም ከከስር በኋላ ያ ስኩን መጥታለች። ያ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ራኡን ሁለት ሐረካ እንስባለን። አቀራሩ
جنات عدن تجري من تحتها الأنهار።
ሚን ስንል ኑን ሳኪና መጥታለች። በመቀጠል ታ ነው የመጣው። ታ የኢኽፋ ፊደል ነው። በኑን ሳኪናና በተንዊን ህግ መሰረት ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ኑን ሳኪናውን ነው። አቀራሩ
من تحتها
من تحتها ስንል ሀ ላይ ከፈትሐ በኋላ አሊፍ ስኩን መጥቶ ነበር መሳቢያ። በመቀጠል ላም ስኩን ሆኖ ስለመጣ ሁለት ስኩኖች ሲገናኙ አሊፍ መሳቢያው ይወድቃል፣ አንስብበትም ማለት ነው።
من تحتها الأنهار።
من تحتها ብለን አንስብም። الأنهار ስንል አል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ እንግዲህ የቀመርያ ፊደል ነው። ቀመርያ ማለት ግልጽ ማድረግ ማለት ነው። ላሙን በስኩን ግልጽ አድርገን እንቀራለን። አቀራሩ
من تحتها الأنهار።
አን ስንል ኑን ሳኪና መጥቷል። በመቀጠል ሀ ነው የመጣው። ሀ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ኑነ ሳኪናውን ነው። አቀራሩ
من تحتها الأنهار።
ሀ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ እንለዋለን።
ሃኡን ሁለት ሐረካ እንስባለን። በመቀጠል ራ ዶም ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። አቀራሩ من تحتها الأنهار خالدين። ኻ ላይ ኻ በመጀመሪያ የሚወፈር ፊደል ነው፣ እናወፍረዋለን። በመቀጠል ኻ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ነው የምንለው። ኻኡን ሁለት ሐረካ እንስባለን። ዳል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስልይ እንለዋለን። ዳሉን ሁለት ሐረካ እንስባለን። አቀራሩ ባንድ ላይ خالدين فيها። ፋ ላይ ከከስር በኋላ ያ ስኩን መታለች። ያ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ፋኡን ሁለት ሐረካ እንስባለን። አቀራሩ فيها። ሀ ላይ ከፈትሐ በኋላ አሊፍ መድ መሳቢያ መጥቷል በአንድ ከሊማ ላይ። በመቀጠል أبدا ስንል በሌላኛው ከሊማ ላይ ሀምዝ መጥቷል። በተለያየ ከሊማ ላይ ስለሆኑ የመድ ፊደሉና ሀምዙ መዱ المد الجائز المنفصل እንለዋለን። ሁለት ወይንም አራት እስከ አምስት ሐረካ ይሳባል። መጨረሻው አቀራሩ فيها أبدا። እንግዲህ أبدا ስንል ተንዊን መጥቷል። በመቀጠል ራ መጥቷል። ራ እንግዲህ በኑነ ሳኪናና በተንዊን ህግ መሰረት የኢድጋም ቢገይሪ ጉና ፊደል ነው። ኢድጋም ቢገይሪ ጉና ማለት በአፍንጫችን ሳንቀራ በጉና ማለት ነው፣ የምናያይዘው ማለት ነው። ተንዊን ነው የምናያይዘው። አቀራሩ فيها أبدا رضي الله። أبدا ብለን ካቆምን ግን ምንድን ነው የሚሆነው? መደል ዒወድ ይሆናል። ሁለት ፈትሐ ከመጡና ማቆም ከፈለግን እንግዲህ አንዱን ፈትሐ ወደ አሊፍ ቀይረን በአሊፍ ሁለት ሐረካ ስበን ነው የምናቆመው። የመድ ስሙ መደል ዒወድ የተለወጠ የተቀየረ መድ እንለዋለን። ጠይብ፣ ራ ፈትሐ ብሎ ስለመጣ ሙፈኸም ነው፣ ይወፈራል። ዳድ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ረዲየላሁ አላህ ስንል ሶስት ሁክም አለ። አንደኛው ከፈትሐ በኋላ ላመል ጀላላ ስለመጣ ይወፈራል። ሁለተኛው አላህ ስንል አል ላሙ አል መጥቷል። በመቀጠል ላም ነው የመጣው። ላም የሸምስያ ፊደል ነው። ስለዚህ አንደኛውን ላም ሳንቀራ ወደ ሁለተኛው ላም ኢድጋም አድርገን አያይዘን እንቀራለን። ሶስተኛው ህግ ላም ላይ ከፈትሐ በኋላ አሊፍ ሰጊራ አለች ባትጻፍም፣ እንግዲህ አሊፍ ሰጊራ የመድ ፊደል ናት። ላመል ጀላላውን ሁለት ሐረካ እንስባለን ማለት ነው። አቀራሩ ረዲየላሁ ዐንሁም። ዐን ስንል ኑነ ሳኪና መታለች። በመቀጠል ሀ ነው የመጣው። ሀ የኢዝሃር ፊደል ነው። በኑነ ሳኪናና በተንዊን ህግ መሰረት ኢዝሃር ማለት ግልጽ ማድረግ ማለት ነው። ኑነ ሳኪናውን ግልጽ አድርገን እንቀራለን። አቀራሩ ዐንሁም። ዐንሁም ስንል ሚመ ሳኪና መታለች። በመቀጠል ዋው መጥቷል። በሚመ ሳኪና ህግ መሰረት ዋው የኢዝሃር ፊደል ነው። ኢዝሃረን ሸፈዊ ሚመ ሳኪናዋን ግልጽ አድርገን ነው የምንቀራው። አቀራሩ ዐንሁም ወረዱ ዐንህ። ወረዱ ስንል ራ ፈትሐ ሆኖ ስለመጣ ሙፈኸም ነው። እንዲሁም ዳድ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም ዳድ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ መደል አስልይ እንለዋለን። ዳዱን ሁለት ሐረካ እንስባለን። አቀራሩ ወረዱ ዐንህ። ዐን ስንል ኑን ሳኪና መታለች። በመቀጠል ሀ ነው የመጣው። ሀ የኢዝሃር ፊደል ነው። ኢዝሃር በኑን ሳኪናና በተንዊን ህግ መሰረት ኢዝሃር ማለት ግልጽ ማድረግ ነው። ኑን ሳኪናዋን ግልጽ እናደርጋለን። አቀራሩ ዐንህ። ዛሊከ ስንል ዛል ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ ዛሊከ ሊመን ስንል ኑን ሳኪና መታለች። በመቀጠል ኻ ነው የመጣው። ኻ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ኑነ ሳኪናዋን ግልጽ አድርገን እንቀራለን። ኻ ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ስለሆነ እናወፍረዋለን። መጨረሻ ላይ ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል ማለት ነው። እንግዲህ አጠቃላይ አቀራሩ
جزاؤهم عند ربهم جنات عدن تجري جنات عدن تجري من تحتها الأنهار خالدين فيها أبدا.
رضي الله عنهم ورضوا عنه ذلك لمن خشي ربه።
ጠይብ፣ እንግዲህ ያው ረዘም ቢልም ያው ተከታተሉት ኢንሻአላህ። አላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።